በጋምቤላ ክልል ጥሪ ካደረግንላቸው ዜጎች መካከል 98% የሚሆኑት የተለያዩ የማህበረሰብ ክፍሎች በአጀንዳ ማሰባሰብ ሂደት ላይ ተሳትፎ እያደረጉ ነው ሲል የሀገራዊ ምክክር ኮሚሽን አስታወቀ። ኮሚሽኑ በክልሉ ከሐምሌ 22 ቀን 2016 ዓ.ም ጀምሮ የአጀንዳ ማሰባሰብ እያካሄደ ሲሆን፣ በመጀመሪያዎቹ 3 ቀናት በ10 ቡድን ተከፋፍለው ሲሳተፉ የነበሩ የማህበረሰብ ክፍሎች አጀንዳዎቻቸውን ለመረጧቸው ስድስት ስድስት ተወካዮቻቸው በአደራ መልክ አስረክበዋል። ተጨማሪው መረጃ ሊያደርሰን አለምሰገድ አሳዬ በቀጥታ መስመራችን ላይ ይገኛል። አለምሰገድ፣ እንደምናለህ? በዛ የተከናወነው ሁነትና አሁናዊ የያዝካቸው መረጃዎች ምንድን ናቸው?
አመሰግናለሁ ላይኩን። በጋምቤላ ክልል የጋምቤላ ከተማ እንግዲህ የሀገራዊ ምክክር ኮሚሽን ከደረሰባቸው ምዕራፎች አንዱ የሆነው የአጀንዳ ማሰባሰብና የአጀንዳ ልየታ መርሃ ግብሩን እንግዲህ ከሐምሌ 22 ቀን ጀምሮ እንግዲህ እያካሄደ ይገኛል ማለት ነው። በተለይ ባለፉት 3 ቀናት ደግሞ ከ14 ወረዳዎች የተውጣጡ ወደ 495 የሚደርሱ የህብረተሰብ ክፍሎች በ10 በልዩ ልዩ ዘርፎች ተዋቅረው ማለት ነው፣ የመንግስት ሰራተኛ፣ ሴቶች፣ ወጣቶች እንዲሁም የራሳቸው መተዳደሪያ የሚገልጡበት ያላቸው ዜጎችን ጨምሮ እንግዲህ ወደ 10 የሚጠጉ የማህበረሰብ ክፍሎች ለሀገር ይበጀናል፣ ይጠቅመናል የሚሉትን አጀንዳዎች እንግዲህ ሲከራከሩና ሲወያዩባቸው ቆይተው በቀጣይ ቀናት ደግሞ ከፖለቲካ ፓርቲዎችና ከተጽዕኖ ፈጣሪ ሰዎች ጋር ለሚያደርጉት ውይይት ከእያንዳንዱ ከ10ሩ ቡድን ማለት ነው ስድስት ስድስት ሰዎችን በመምረጥ በትላንትናው ዕለት አጠናቀው እንግዲህ አጀንዳዎቻቸውን ለመረጧቸው ሰዎች አስረክበው በትላንትናው ዕለት ተጠናቋል። በቀጣዮቹ ቀናት ደግሞ ከተጽዕኖ ፈጣሪ ሰዎችና ከፖለቲካ ፓርቲ ባለሙያዎች ጋር ወይም ፓርቲ አባሎች ጋር በመሆን ውይይታቸውንና ለሀገር የሚጠቅሙ ሀሳቦች ላይ ይወያያሉ ማለት ነው። እንግዲህ እኛ በታዘብንበት በአጀንዳ ማሰባሰብ ሂደቱ ላይ እንግዲህ ሁሉም በሚባል ደረጃ ለሀገር የሚጠቅሙና አላግባባ ያሉንን ሀሳቦች እንግዲህ በተመሳሳይ በሚመስል መልኩ ሁሉም የማህበረሰብ ክፍሎች ለኮሚሽኑ ሲነግሩና ሲያዋጡ ተመልክተናል ማለት ነው። እንግዲህ ባለፉት 3 ቀናት ምን አይነት ውጤት ተገኘ፣ እንዲሁም በሚቀጥሉት ቀናት ደግሞ ምን ይጠበቃል የሚለውን ደግሞ የጋምቤላ ክልል የሀገራዊ ምክክር ኮሚሽን አስተባባሪ የሆኑትን አቶ ሲሳይ ጎቤሳን እዚህ እንግዳ አድርጌ ጋብዣቸዋለሁ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ። አቶ ሲሳይ አመሰግናለሁ። ባለፉት ቀናት ምን አገኛችሁ፣ በሚቀጥሉት ቀናትስ ምን ይጠበቃል የሚለውን አጠር አድርገው ቢያደርሱን።
በጣም አመሰግናለሁ። ባለፉት 3 ቀናት ከሐምሌ 22 ጀምሮ፣ ከሰኞ ጀምሮ በአጠቃላይ ምክክሩን በንግግር መክፈቻ በክቡር ኮሚሽነር መላኩ ወልደ ማርያም ተከፍቷል። ከዛም በኋላ የሀገራዊ ምክክር ጽንሰ ሀሳብ ምንድን ነው፣ አጀንዳ እንዴት ይሰባሰባል የሚለው አጠር ያለች አጭር መግለጫ ለሁሉም ተሰጥቷል። በአጠቃላይ ከ1300 በላይ ተሳታፊዎች ተሳትፏል። 300 ተጽዕኖ ፈጣሪዎች፣ ታዋቂ ግለሰቦችና 350 የሚሆኑ ከተለያዩ stakeholder ኦች የመጡትና ወደ 500 የሚቆጠሩ ደግሞ ከተለያዩ ማህበረሰቦች 14ቱን የጋምቤላ ወረዳ ወክሎ የመጡ ናቸው። ከዛ በመቀጠል ከምሳ በኋላ ሁሉም ታዋቂ ግለሰቦችና ባለድርሻ አካላት ወደ መጡበት ተመልሰው አጀንዳቸውን እያጠናከሩ ለአርብ ጠዋት እንዲመጡ ተነግሯቸዋል። ከ14ቱ ወረዳ የቀሩት የተለያየ ማህበረሰብን ወክሎ የመጡት 10 የተለያየ ማህበረሰብ ወደ 500 የሚጠጉት እነሱ አጀንዳቸውን ከመጀመሪያ ቀን ግማሽ ቀን ጀምሮ ምክክር ሲያደርጉበት ነበረ። ስለዚህ አጀንዳቸውን በንዑስ ቡድን እየተደራጁ አጀንዳቸውን እያሰባሰቡ መጨረሻ ላይ እንደ ማህበረሰብ ደግሞ አንድ የሆነ አጀንዳ በየማህበረሰቡን እያሰባሰቡ 12 በእያንዳንዱ ማህበረሰብ የሚወክሉ ግለሰቦች ተመርጠዋል።
ስለዚህ ባለፉት 3 ቀናት በነበረው ሂደት ግባችሁን አሳክተናል ብላችሁ ታስባላችሁ?
እጅግ በጣም ከሚፈለገው ቁጥርም ሁሉንም ያሳተፈ፣ ሁሉንም ብሔር ብሔረሰብ ያሳተፈ፣ እዚህ ተወልደው ያደጉትም ከተለያየ ቦታ የመጡትም እያሳተፈ ከበቂ በላይ አጀንዳቸውን በነጻነት በገለልተኛ ማደራጀት ችሏል።
በጣም አሪፍ። በሚቀጥሉት ቀናት ምን ይጠበቃል?
በሚቀጥሉት ቀናት ከነገ አርብ ሐምሌ 26 ጀምሮ 300 ታዋቂ ግለሰቦችና 350 የተለያዩ ባለድርሻ አካላት፣ 60ዎቹ ከተለያዩ ህብረተሰቦች የተወከሉት ከ10ሩ ማህበረሰብ ክፍሎች በጋራ ሆኖ አጀንዳቸውን የማሰባሰብና የማደራጀት ስራዎች ላይ ይሳተፋሉ። ስለዚህ እሁድ ላይ አጠቃላይ የክልሉን አጀንዳ ከተለያየ የህብረተሰብ ክፍል እና ከነዚህ ታዋቂ ግለሰቦች እና ከባለድርሻ አካላት አንድ ላይ በመሆን አጀንዳቸውን አደራጅተው ለኮሚሽኑ ርክክብ ያደርጋሉ።
በጣም አመሰግናለሁ አቶ ሲሳይ።
ክቡራን ተመልካቾቻችን፣ እንግዲህ በሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደት ላይ ለሀገር የሚጠቅሙ፣ ለሀገር የሚበጁ፣ ከዚህ ቀደም እንግዲህ ያላግባባ ያሉንን በርከት ያሉ ሀሳቦች እስከ ትላንትናም ሲዋጡ ቆይቷል። ከሚቀጥሉት ቀናትም እንግዲህ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦች እንዲሁም ከ10ሩ የማህበረሰብ ክፍሎች የተውጣጡ ስድስት ስድስት ተወካዮች ወደ 60 የሚጠጉ ማለት ነው አብረው ሆነው ደግሞ በሚቀጥሉት ቀናት በሀገራዊ ምክክር ኮሚሽን ወይም ደግሞ በ national conference የሚካሄድባቸውን አጀንዳዎች አሰባስበው ለዛ ለኮሚሽኑ አጀንዳዎቻቸውን ባደራ መልክ ያስረክቡና እሁድ ዕለት ማጠናቀቂያውን ያደርጋል ማለት ነው። በእኔ በኩል ያስኳቸው መረጃዎች ይህን ይመስላሉ።
አለምሰገድ ከጋምቤላ በቀጥታ ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልህ።